ሰላም እንዴት ናችሁ? ውድና የተከበራችሁ ዘህራ ሙኻሊድ ተከታታይ ሁሉ ሰላም ሁሉ መልካም ሁሉ ሸወይና ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ቪዲዮውን like፣ share፣ subscribe በማድረግ ጀምሩት። ቤዛ ክፍል 5 ተለቋል ማለት ነው። ያው ትናንትና እንዳየነው ሳሚ የቤዛን ባል ሌባ ሌባ ብሎ ፈንክቶት ነበር ያለቀው ማለት ነው። ክፍል 4፣ ክፍል 5 ደግሞ እንደምታዩት ዱብዳው የቤዛ ባል ራሱን ጠግኗል ማለት ነው። እኔ የገረመኝ የተመታው ወገቡን ነው። ለምንድን ነው ራሱን የጠገነው? እኔ እኮ በቃ ዝም ብሎ ነው የሚፈተፈተው። እና እሺ በቃ እና ወገቡን ለምጦ ጥሎት ነበረ። ከዛ አሁን ራሱን ታስሮ መጥቷል። ምንም ደግ አድርጎታል፣ ይገባዋል። ምክንያቱም ለምን መኪና ለመኪና ስራ ራሱ እንደሚርመጠመጥ አልተናገረም ማለት ነው። ብሎ ይናገራል። መቼስ ሚስቴ ልገድል እንትኑን እያበላሸሁ ነው ምናምን አይባል ነገር እና እንደዚህ አድርጎ ፈንክቶታል ማለት ነው። ከተፈነከተ በኋላ እንግዲህ እንደምታዩት ራሱን ጠግኖ መጥቷል። ቤዛም እንትን አላለችውም፣ ቦታ አልሰጠችውም። እሱም ሆና ነው እንደዚህ ተፈንክቼ እኔ ቦታ አልሰጠችኝም የት ሄዳ ነው ሲል ቤዛ ጸጉሯ ልትሰራ ጸጉር ቤት እንደሄደች ሰራተኛይቱ ትነግራታለች። ፍቅረኛው ጋር ይመካከርና ምንድን ነው አሁን ማድረግ ያለብን ምናምን ሲላት ፍቅረኛይቱ ደግሞ ለዚህ ስራችን ሰራተኛይቱን መጠቀም አለብን አለች ማለት ነው። እሷ ከሁለት በኩል ፍተሻ ትላላችሁ፣ እነዚያ ፍተሻ አምጥተዋታል። ከዛ እቺ ደግሞ እሷን በእሷ በኩል እንጠቀማለን፣ ጠቀም ያለ ብር እሰጣታለሁኝ፣ ከዛ ስራችንን በሰራተኛይቱ በኩል አለች። ውይ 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 ተሳክቶልሽ ሞተሻል። እና ሰራተኛይቱም እያዳመጠች ነበረ። ኦሆ በቃ ይገባኛል ማለት ነው ብላ ስልክ ገብቶ ይገባኛል ማለት ነው አለች ማለት ነው ሰራተኛይቱ። ከዛ እሷ አሁን ምንድን ነው እነ ሳሚም ያኔ ሳሚ የሰፈሯ ልጅ ነው፣ ጓደኛዋ ነው። እች እነዚህን ደግሞ ውሃ እያለች እያስመሰለች ትቀበል ማለት ነው። እንዳለችውም እቺ የቤዛ ጓደኛ የፍቅረኛው ትሄድና ጠቀም ያለ ገንዘብ እሰጥሻለሁ ምናምን፣ ኧረ እትዬ እንደው ወሬያችን እዚሁ ይቅር እንጂ እንትና ይሄ ሳሚ ቤዛ ክፍል ሲገባ ቤዛ class ሲገባ አይቼዋለሁኝ ትላታለች ማለት ነው። ያኔ ይሄንን ደግሞ አለቻት ምንድን ነው ስለምታቅ ነው ፍቅረኛ ተብዬቱ ስለምታቅ ይገባል ምናምን ስትላት ይሄንን አውቃለሁኝ ስትላት ያ ማለት ጋሻ የሚያውቃል ማለት ነው ስትል እንዴት እኔ የማውቀውን ጋሻ እንደሚያውቅ እንዴት አወቅሽ ስትላት አይ እንደው ለነገሩ ብዬ ነው እንጂ አለቻት ማለት ነው። ለሰራተኛይቱ ጠቀም ያለ ብር ሰጥታታለች፣ እንድትፈትሽም አዛታለች ማለት ነው። ይህ በእንዲህ እያለ ሰራተኛይቱ እሺ ብላ በቃ ሳሚን እንደማታውቀው ምናምን በቃ ጥንቅቅ ብላለች። ጎበዝ ናት ሰራተኛይቱ ማለት ነው። ይህ በእንዲህ እያለ ይሄ ባልየው ሳሚ እንደምታዩት ወይኔ ወንድሜ መሆንህብኝ ነው በቃ አያቴ ያስተማሩኝ ወገሽነት አለ በደንብ አድርጌ ነው የማሽ ምናምን እያለ ሲያሾፍበት ነበረ። ሾፍ እንደሆነ እሱም ገብቶታል ማለት ነው። እና አትጠጋኝ አትንካኝ ይለው ነበር። ቤዛ ናት ሚስቱ፣ ሚስቴ ቤዛ አንቺን ወገቤን እንድታሽኝ እፈልጋለሁኝ ሲል አይ ከሷማ እኔ ይሻልሃለሁ ምናምን እኔ ይሻልሃለሁ ብሎ ስኮቱን ሲያወጣጣ እሱም አልፈልግም አለ ማለት ነው። እንግዲያማ አዳማ ከሴና ምንድን አለው ያንን ጭምቅ አድርገህ ምናምን ጥጥት ስታደርግበት ደን ነው የምትለው ምናምን እያለ ሲመካክረው ነበረ። እሱም በጣም ተናዷል ማለት ነው። በሱ እንደውም እያሾፈበት ነው የመሰለው። ቤዛም ተሸሽጋ ስትስቅ ነበረ ማለት ነው። እና ይህንን አጎት ተብዬውን ማስወገድ አለብኝ ብሎ ያቅዳል ማለት ነው። ይህ በእንዲህ ያለ እቺ የቤዛ ጓደኛ ሳሚን ለማጥመድ ትሞክራለች። አፍቅራው ምናምን ሳይሆን በቃ የሆነ system መጠቀም እንዳለባት ወስና ማለት ነው። ምን ታደርጋለች? አጭር ቀሚስ ለብሳ ሳሚ ክፍል ትሄዳለች። ሳሚ ክፍል ትገባ፣ ሳሚ ደግሞ ደነገጠ ማለት ነው። ተኝቶ ስለነበር ክፍት አድርጋ በሯን ስትገባበት ደንግጠ ምንሽ ነው ምናምን ሲላት፣ ከዛ እሷም አይ ምንድን ነው ምናምን አለችው ማለት ነው። እሱ ነቅቷል እና እሱ እንዳለ ነገር እና እሷ ስለተመቸኝ ነው ምናምን መቼም ፍቅረኛ ቢኖርሽም እሱ ይወድሻል እንጂ አንቺ እንደማወጁ እርግጠኛ ነኝ ሲላት ማለት ስትለው አይ ብወጂው ኑሮማ class ያምጭም ነበረ አላት ማለት ነው። እና አይ ምናምን ብላ በቃ እሱን ተወውና አንተ ፍቅረኛ አለህ ምናምን ስትለው ፍቅረኛም ባይኖረው እሷን እንደማይፈልጋት ነገር እና መጨረሻ ላይ ይሆናል መጣችብኝ መጣችብኝ ያለ ማለት ነው። ወይ ማናት የመጣችው ስትለው ምን ሽንቴ ሽንቴ ናት አንቺ ነው የምላት ሽንቴ አላለም። ከዛ በዛ አማሃኝቶ ተ class ይወጣል ማለት ነው። ያው እሷ ስትገባ ተደናብሮ ነበር። ቁጭ በይ ተቀመጭ ተኝ እያለ ማለት ነው። ደንግጦ ነበረ። መጨረሻ ላይ በዛ ሰበብ ተ class ይወጣል እሱ ሳሚ ማለት ነው። ይሄኛው ደግሞ እሷ በጣም እየሸሸችው ነው። ሳሚ አሁን ለቤዛ ሲነግራት ትክክል ነው የነገራት። ምክንያቱም ምንድነው እሱ ያ ሳሚ ያላት ቢያንስ አንቺ መስመሰል አለብሽ በቃ ጥሩ እንደሆንሽ ምንም ነገር እንዴት አሁን እሱ ቤዛ አሁን በጣም ስለሚቀፋት ያን ነገር ስላረጓት እንትን ትላለች፣ ያኔ ተሳቀቀች ማለት ነው። ግን ቢያንስ ስሜቷን ተቆጣጥራ ምንም እንዳልተፈጠረ እያስመሰለች ያኔ በጣም ነው አሁን የተቀየረችባቸው በጓደኛውም ላይና በእሱም ላይና ያንን አታርጊ ቢያንስ እንዳይነቁብን ኸጣችን እስቲስተካከልልን ድረስ እንዳይነቁ አንቺ ቢያንስ አብረሽ ተኝ እንደዚህ እንደዚህ አላት። እሷ ያው አብራ ማትተኛም እንደዛ ያ ሲሆን ደግሞ ይባንናሉ። እና ሳሚ ምንድነው አሁን የሚላት እንደዛ አታርጊ አብረሽ ተኝ ለማስመሰል ሞክሪ እያላት ነው። እሷም ያው ስላልቻልኩ ነው ምናምን እያለች ነው። እና እኔም ማስመሰል አለባት ብዬ ነው የማምነው። አሁን ክላሷ ሲሄድ ባልዮ ተኝታ ነበርና ድንግጥ ብላ ተነሳች። ያኔ በፊት እንደዚህ የማታደርገውን አሁን ድንግጥ ብላ ተነሳችና ከዛ እሱ በቃ መሆንሽ ነው ምንድን ነው ምን አድርጌ ነው ምንድን ነው የተፈጠረው ነገር ንገረኝ። እሱ ደግሞ ገገማ ምንም እንዲያልሰራ ቢያንስ ሸክካ ይሆን እንዴ ብሎ ትንሽ እንትን አይልም እንዴ ትንሽ ራህማ አይሰጣትም። እና እጇን ጥብቅ አድርጎ ያዛት። በቃ ልቀቀኝ እየሰመምከኝ ነው እኮ ብትለው ራሱ ያው አይለቃት አለ ማለት ነው። እና ያዛት፣ እጇን ጥብቅ አድርጎ ያዛት። ከዛ መጨረሻ ላይ እች ጓደኛዋ ትመጣና ምን እያረክ ነው ምናምን በጉልበት አይደለም አለችው። ባለቅኔ ማለት ነው። እሷ ቤዛ ግን ገብታ ይገባታል። እሷ በጉልበት አይደለም ስትለው ያኔ በብልጠት ነው ስራችንን መስራት እንዳለባቸው ነገር ነው የምንነግረው። ከዛ ግን ሲለቃት ቤዛ ዘላ ስታቅፋት እንዴ ሞና ነው እያልኩ ነበረ። በኋላ ግን ውጭልኝ አለቻት። ብቻ መሆን ስለምፈልግ ውጭልኝ ብላ አባረረቻት ማለት ነው። ሳሚን ግን እንደፎከረው በዱርዬዎች እንዲደበድቡት የፈለጉትን እንደሚከፍላቸው ለዱርዬዎቹ ተናግሮ ነበረ። ከዚያ እራት ሰዓት ላይ ሳሚ ይተአኸራል ማለት ነው። ውጭ ቆያልና ሲጠባበቁ ሲጠባበቁ ሳሚ አልመጣም እና ቤዛ በጣም ተደናግጣ ነበረ። ሰራተኛይቱን ጓደኛዋ ስለጠፋ በጣም ተደናግጠው ነበረ። ይሄ ግን ያስበውን ስላሰበ ደስተኛ ነው እየሳቀ። ከዛ ቤዛ ወጥቼም ቢሆን እፈልገዋለሁኝ እንጂ እንደዚህ ሆኖ ጠፍቶ ምናምን ስትል ነበረ። እሱም ሳሚ ተደብድቦ መጣ ማለት ነው። ተደብድቦ ደም በደም ሆኖ መጣና ተዘርሮ ወደቀ። አሁን ሰራተኛይቱ እዚህ ሳሚ ሳሚ እያለች ነበርና ታውቂዋለሽ ወይ ምንድን ነው ወዴት ነው ብለው ጥያቄ ያመጡባት ይሆን ወይንስ ባላለፈ አልፏት ይሆን? ክፍል 6 ላይ አብረን እንገናኝ።